የተፈጠረው። በቃ አብርሃም ከሆነ ንገሪን። አብርሃምን እኮ ዛሬውኑ ማግኘት እንችላለን ሄደን።
በዛ ነገር ተፈጥሯል። አንቺ ከአብርሃም ጋር ጓደኛ በነበርሽበት ጊዜ ነው ይሄ የተፈጠረው።
እኔ አሁን ሁሉንም ነገር ብነግራችሁ ሌላ ነገር ውስጥ መግባታችሁ
ታዲያ መች ልንሰማው ነው? አሁን ካልነገርሽ እንችላለን።
እንግባ
እሱን እኮ ነው አጭር ቃል ነው እየጠየቅሽ ያለሽ።
መፍትሄ ልንሆንሽ እንችላለን። ለምንድን ነው እንደ ሩቅ ሰው የምታደርጊን?
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ
ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኔዓለም። እንግዲህ በመግቢያ ላይ እንዳያችሁት ምን ልበል ብቻ like እያረጋችሁ ቤተሰቦቼ like እያረጋችሁ አበረታቱኝ። እንግዲህ አብርሃም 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 እያሉ እየመጡ እምቢ ብለውናል። እኛም የተቻለንን ሀሳብ አስተያየታችን እንሰጣለን። ከስድብ ነፃ የሆነ ማለት ነው ስለሚመለከተን ማለት ነው። አብርሃም ከሩታ በስተቀር ልጅ የለውም። ያለውማ ተናገርን እኮ አለቀ። ያለውንማ ተናገርን። ከኔ ምንም ነገር የበላችሁት እራሱ አያመልጠኝም እኮ ምን ሆናችሁ ነው እንዴ? መዳም ቅመሞች ምን ልበላችሁ፣ አንዱ በሀይሚ በብሩክ በሁሉ ለው ጭንቀት ላይ ናቸው። እንደገና ደግሞ እናንተ አሁን አንቺ አብርሃም ነገ ከዚህ ህመሙ አገግሞ ሲመጣ እኔ ነኝ ልጅ አለህ ብለሽ እንደገና እዛ ልትሄጂ ነው ወይስ ደግሞ ወደ ነበሩበት እስከ ዛሬ ድረስ ቁጭ ብለሽ? ያው ይሄን ነገር ብዙ ሰው ተናግሮሻል ነፂ ማለት ነው። እኔ አልሳደብም፣ ግን አስተያየት መስጠት መናገር ያለብኝን እናገራለሁ። ለምን እንደው ታውቂያለሽ፣ አንዳንዴ ማለት ነው እኛ ሰዎች ስንባል የሰውን ከፍታ ልንወድም ላንወድም እንችላለን። ስለዚህ ፍቅር ነበረች፣ አንቺ ከፍቅር በላይ የፍቅር ነበርሽ። ከሁሉም በፊት ፍቅረኛ የነበርሽው አንቺ ነሽ። ይሄን እናውቃለን። ሀቅ ሀቁ ነው። ገባሽ አይደለ? እውነት እውነቱን እንቅጭ እንቅጩ ነው መናገር ያለብን ለቤተሰብ። ለእኔ ቤተሰብ ግን እውነቱ ነው የምነግራችሁ። ከፍቅር በፊት ነፃነት ነበርሽ አይደለ? እስከ ዛሬ ዛሁን ልጅ ሩታ ልጅ ስትወልድ ምን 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 ተገኝቶ ነው ያ ሁሉ አመት ስትሰራ ለምን እኔ ነኝ ብለሽ ለምን አልመጣሽም? እኔ የገረመኝ ይህን ነው። ገብቶሻላ። ግን ደግሞ አንዳንዴ ይደብራል እንደዚህ ሰው እንትን ባለ ቁጥር አብርሃም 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 ይታይልሻል እኮ አንቺ በአብርሃም የድሮ አብርሃም ፍቅረኛ ነበርሽ አይደለ? በቃ የድሮ አብርሃም ፍቅረኛ መጣሽ ብሎ ሰው በጉጉት ይጠብቅሻል። ገብቶሻል። ግን ሁሌ አብርሃም ልጅ አለው፣ ልጅ የለውም። ወፍ ከሩታ ብቻ ነው ልጅ አለው እንዴ! ከማንም ልጅ የለውም። አበዛችሁት፣ የምር አበዛችሁት። እኝኝኛንም ተናጋሪ አታርጉን። እኝኝኝኝ በየወጣን እንትን እንድንላችሁ አታርጉን። ከምሬ ነው የምላችሁ። ኧረ ስንት አይነት ስራ አለ፣ ስንት አይነት prank አለ መስራት ከፈለጋችሁ 24 ሰዓት አብርሃም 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 አብርሃም። በቃ አንቺ የድሮ ፍቅረኛሽ ነበረ፣ እኔ መሰክርልሻለሁ ለሁሉም ማለት ነው። አንቺ ከሁሉም በፊት አንቺ ነበርሽ ነፂ። አውቃለሁኝ እኔ ስለ ፍቅራችሁን ሁሉም ነገር አውቃለሁ። በምን እንደተለያያችሁ ግን አላውቅም። የተለያያችሁበትን መንስኤ አውቃለሁ። መናገርን ካስፈለገ እናገራለሁ። ስለዚህ አሁን እንትን ከሄደ በኋላ ውሻ ቢጮህ ነው ምንድን ነው የሚባለው ተረቱ ማለት ነው። ስለዚህ ተፋቺው፣ አንቺም የራስሽ ስራ ይዘሽ ነይ። በጌታ በኢየሱስ ስም ወጋሁት። አሜን።